ሰላም ጤና ይስጥልኝ። በተለያየ ቦታ ሆናችሁ ይህ ፕሮግራም ለምትከታተሉኝ አስፋው ወልዴ ነኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እጅግ በጣም ውብ፣ ሰላም፣ ደስታ፣ ፍቅር፣ መትረፍረፍ የበዛበት ምርጥ ሳምንት ነው ማለት ነው። እናንተ ጋርም አሪፍ እንደነበር አምናለሁ። ዛሬም ደስ በሚል አሪፍ የሆነ በህይወታችን ላይ ትልቅ value add ሊያደርግልን የሚችል ጥሩ የሆነ ነገር ይዤላችሁ መጥቻለሁ። ይህንንም በደንብ አስተውላችሁ ከራሳችሁ ጋር እያመሳጠራችሁት፣ ከራሳችሁ ጋር እየተመካከራችሁበት፣ ከጓደኞቻችሁ ጋር አብራችሁ በ team ሆናችሁ እያያችሁ እየተወያያችሁ ሀሳቡን በደንብ በተለያየ አቅጣጫ እንድታዩት፣ በተለያየ መንገድ እንድትተረጉሙት፣ በራሳችሁ ላይ ሰርታችሁ ደግሞ ፍሬያማ የሚያደርጋችሁ መንገድ እንድታዩበት እፈልጋለሁ። ዛሬም እንደተለመደው አሪፍ ምርጥ ነገር ይዤላችሁ መጥቻለሁ። ከዛ በፊት ግን ቻናሌን አዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ወደ ቻናሌ join በማድረግ በየጊዜ የምለቃቸው መልእክቶች ቶሎ ይደርሷችኋል ማለት ነው። ዛሬ ግን ያዘጋጀሁት በጣም ምርጥ ጣዕም አጣጥማችሁ በልታችሁት የማትጠግቡት ምርጥ ምግብ ይዤላችሁ መጥቻለሁ። የአእምሮ ምግብ ነው፣ እንጀራ ዳቦ ሳይሆን ማለት ነው። መልካም፣ በተሰማራንበት ሙያ ስኬታችንን የሚወስኑልን ስድስት የስብዕና መገለጫዎችን የሚገልጹ ናቸው። በየትኛውም ስራ ላይ እንሰማራ፣ በየትኛውም መንገድ እንሂድ፣ በዛ በተሰማራንበት ነገር ላይ የተሻለ ውጤት አምጥተን የተሻለ የላቀ ውጤት የተሻለ ደረጃ መድረስ የምንችልባቸው እነዚህ ከብዙዎቹ ውስጥ እነዚህ ጥቂቶቹን ስድስቱን በመያዝ የተሻለ ቦታ መድረስ፣ የተሻለ ውጤት፣ የተሻለ ማንነትን መገንባት የምንችልባቸው መንገዶችን እናያለን ማለት ነው። የመጀመሪያው ስብዕናችን መገለጫ፣ አንድ ሰው ስኬታማ ወይም በስራው ውጤታማ በተሰማራው ሙያ ፍሬያማ ነው የሚባለው በዛ ነገር ላይ መጀመሪያው ላይሆን ይችላል፣ ቅደም ተከተሉ ሊዘበራረቅ ይችላል። እኔ ያው ግን ጠንቃቃ መሆን አለበት ማለት ነው። የመጀመሪያው ጠንቃቃ መሆን መቻል አለበት። በሆነ ነገር ላይ ስንሰማራ ዘው ብለን ሳይሆን የሚመጣውን ጉዳት የምናተርፈውን ጥቅም አይተን ነው። ሁለቱንም አመዛዝነን የተሻለውን ጥቅሙ የሚበዛ ከሆነ ደፍረን እንገባለን ማለት ነው። ስለዚህ ጠንቃቃ መሆን አለብን። ከገባን በኋላ ወይኔ ከማለት ይልቅ አስቀድመን ነገሮች ከመሆናቸው በፊት ተጠንቅቀን ወይም አመዛዝነን አውርተን አውርደን ከነገሮች ጋር አስተያይተን ምን ማድረግ አለብን? መወሰን መቻል አለብን ማለት ነው። ጠንቃቃ ሰዎች ሁሌም እቅዳቸው በትክክል ይተገብራሉ። ጠንቃቃ ሰዎች ባልሆነ ቦታ ላይ አይወድቁም፣ ኪሳራ ውስጥም አይገቡም። ከብዙ በጥቂቱ ሊገቡ ይችላሉ። በእርግጥ ከብዙ ውስጥ ጥቂቶቹ ግን ሊያጡ ይችላሉ። ግን risk ኡን ወስደውት ነው፣ ባጣውም እማርበታለሁ የሚል mentality፣ ካጣ ወይኔ ያጣው ከሰር ብሎ ማማረር ሳይሆን የሆነ ነገር ልማርበት ብሎ ደፍሮ የሚገቡ ናቸው ማለት ነው ያንን ነገር። ስለዚህ ጠንቃቃ ሰዎች እቅዳቸውን ያሳካሉ ወይም ግባቸውን ይመታሉ ማለት ነው። የእያንዳንዱ ውሳኔያቸው የወደፊት ውጤት ተጽዕኖ ያውቃሉ። ይሄ ነገር ባደርግ ይሄ ሊያመጣ ይችላል፣ ይሄ ነገር ባደርግ እንዲህ ሊሆን ይችላል። ቀድሞ መተንበይ ማለት ነው። ነገሮች እንዲህ ባደርገው ይሄ ነገር ሊያመጣልኝ ይችላል፣ እንዲህ ባደርግ እንዲህ ነገር happen ሊፈጠር ይችላል ብሎ ቀድሞ መተንበይ፣ ቀድሞ ነገሮችን ማየት፣ ከመሆኑ በፊት ለዛ ነገር ቀድሞ መዘጋጀትን ያውቁበታል ጠንቃቃ ሰዎች። አንቺ፣ አንተ፣ እኛ ጠንቃቃዎች ነን ብዬ አምናለሁ አይደል? ስለዚህ ተጠንቅቀን ነው ነገሮችን ማድረግ ያለብን። ስሜታቸውን ይቆጣጠራሉ ጠንቃቃ ሰዎች። ባገኙት ሁሉ ዘው ብሎ አይገቡም። ያማራቸውን ሁሉ አይነኩም። ያማራቸውን ሁሉ ላድርግ፣ ልብላ፣ ልጠጣ፣ ላድርግ በቃ የሚል አይነት ስሜት በውስጣቸው የለም። ይቆጠባሉ ማለት ነው። ለነገ አርቀው ያስባሉ ማለት ነው። ነገሮችን አርቀው በማሰብ የተሻለን ማንነት እየገነቡ የተሻለን ስብዕናቸውን እያሳደጉ የሚገርም ውጤት ማምጣት የሚችሉበትን መንገድ ይገነባሉ። ስለዚህ እነዚህ ሰዎች እጅግ በጣም ድንቅ ናቸው ማለት ነው። ስለዚህ እኛም በዛ ውስጥ ነው መሆን ያለብን። እኛም በዛ ውስጥ ነው ማለፍ ያለብን። በጣም አሪፍ። ከአእምሮ ብቃት ምዘና ፈተና በኋላ የተሻለ ጠንቃቃ ባህሪ በህይወታቸው ወይም ስኬታማ ለመሆን ወሳኝ ነው። ትልቁ አእምሯችን መዘጋጀት አለበት ለሆነ ነገር ቅድሚያ። አእምሯችን ባልተዘጋጀበት ሁኔታ ዝም ለምንገባ ግራ መጋባት ነው የሚሆነው። ከምናገኘው ይልቅ የምናጣው ይበዛል ማለት ነው። ስለዚህ ቀድሞ አእምሮ መዘጋጀት አለበት። ከዛ በኋላስ ውጤታማ በህይወታችን ስኬታማ የሚያደርጉንን ውሳኔዎች እንድንወስን ይረዳናል። አእምሯችን ነገሮችን ቀድሞ ማየት ስለሚችል አንዳንዴ ይሄ ደመ ነፍስ ወይም intuition ይባላል። ቦብ ፕሮክተር በጣም የምወደው አሰልጣኝ ነፍሱን ይማረውና ቅርብ ጊዜ አርፈዋል። ስለዛ ነገር ያወራል። ደመነፍስ ሌላ ጊዜ ላወራችሁ ይችላል። ስለ ደመነፍስ ማለት አንዳንዴ እናንተ ይቅርባችሁ እያለ ውስጣችሁ ግን አድርጉ ይላችኋል። ይሄ ስጋዊ ማንነታችሁ ደግሞ ተው ይቅርብ እንዲህ ነው የሚላችሁ ነገር አለ። ውስጣችሁ እየገፋ እየፈለገ ውጫዊ ያለው ማንነት ደግሞ ይቅር የሚል ከሆነ ያ ውስጣችሁ የገፋችሁ ነገር እውነተኛ ነው። ይሄ በደመ ነፍስ ወይም በውስጣችሁ ገፍቶ ራሱ ትክክል ነው የሚላችሁ ነገር ያ እውነተኛ ነገር ነው። ስለዚህ ስለዛ ነገር ሌላ ጊዜ ልናወራበት እንችላለን። እንደዚህ አይነት ነገሮች አሉ በህይወታችን ላይ። ስለዚህ ነገሮችን አስቀድመን ማድረግ የምንችልበትን በማስተዋል ነገሮችን በጥበብ ውስጥ ስናደርግ አእምሯችንን ስንጠቀም ነው ማለት ነው። ሌላው በስራ አካባቢ ለትንንሽ ነገሮች ትኩረት መስጠት ስልታዊ በሆነ መልኩ እያንዳንዱን ስራ ለማቀድ ይጠቅማል። ለእያንዳንዱ ትናንሽ ስራዎች፣ ትናንሽ ስራዎች ናቸው ተደራርቦ ትልቁን ስራ እንቅፋት የሚሆኑት። ተራውን ነገር ይሄ ዝም ብሎ ነው የምትሉት ነገር በኋላ ላይ ይቆለልና ሌላ ችግር ይዞብን ይመጣል። ከዛ ሁሉ መጠንቀቅ መቻል አለብን ማለት ነው። ሌላኛው ለነገሮች ቶሎ መላመድ የስኬታማ ሰዎች መገለጫ ከሚባሉት አንዱ በሙያቸው በስራቸው ላይ ባሉበት ከዚህ ተነስቶ ሌላ ቦታ ሞቃት ቀዝቃዛ ቦታ ቢወስዱ ቶሎ ብሎ የመላመድ ባህሪ ያላቸው። ስለዚህ የስኬታማ ሰዎች መገለጫ ስብዕናቸው አንዱ ቶሎ የመላመድ ነገር። የትኛውን ቦታ ውሰዱት፣ ከማንም ሰው ጋር አድርጉት፣ ከዛ ሰው ጋር ተላምዶ የዛን ሰው ባህሪ አጣጥሞ የእሱን ባህሪ ወደዛ ማድረግ እንኳን ባይችል እንደ ቦታ መሆን ይችላል፣ እንደ የአካባቢ መሆን ይችላል። ከሰዎች ጋር የሚኖርበት ከመስተጋብሩ መላመድ ይችላል። ያ ማለት ግን ራሱን ለወጠ ማለት ግን አይደለም። ይሄንን እንድትጠነቀቁ። አንዳንድ ሰዎች ጓደኛ ሌላ ጓደኛ ስሉ የዛን ጓደኛ ባህሪ ይዞ የሚጎርፉ እንደ ጎርፍ የሚነዱ አሉ። ያ መሆን የለበትም። የእናንተ ማንነት እንዳለ ይዛችሁ ግን ካለው environment ካለው አካባቢ ከነባራዊ ሁኔታዎች ጋር ተዋህደው መኖር ያስፈልጋል። አለዛ ግን የኔን ባህሪን ብቻ ይዤ እሄዳለሁ ካላችሁ ከዛ አካባቢ ትነጠላላችሁ፣ ገለልተኛ ትሆናላችሁ። ያ መሆን የለበትም ማለት ነው። መመሳሰል ነገሮችን እንደ ሁኔታዎቹ አብሮ ማስኬድ ያስፈልጋል ማለት ነው። ስለዚህ ይሄንን በደንብ ልታውቁት ይገባል፣ እናንተም ልትላበሱት ይገባል ብዬ አምናለሁ። እነዚህ የመጀመሪያው ጠንቃቃ ነበር። ሁለተኛው ምንድነው? ቶሎ መላመድ ስኬታማ ሰዎች መገለጫ ወይም ስብዕናቸው የምንለይበት በዚህ ነው ማለት ነው። ሁሉም ሰው የሚያስጨንቀው ነገር ያጋጥመው፣ ማንም ሰው የሚያስጨንቀው ነገር ያጋጥመናል ሁላችንም። ዋናው ጥያቄ ግን እንዴት ያልፈዋል ነው። ያ ያስጨነቀን ነገር፣ ያ በጣም ብዙ ከባድ ሆኖ የታየን ነገር እንዴት ነው የምናልፈው የሚለው ነገር ነው ጥያቄ መመለስ ያለበት። ግልጽ ነው። ያ ያስጨነቀን ነገር ቀለል አድርገን ነገሮችን በቃ ይሄ ለበጎ ነው ይሄ ነገር happen ያደረገው፣ ስለዚህ እዚህ ጋር የሆነ ነገር እንድማርበት ነው፣ አዲስ ቦታ አዲስ ነገር የገጠመኝ፣ ስለዚህ ራሴን ላረጋጋ፣ ከዛስ ለዚህ ነገር መልስ መስጠት አለብኝ። አጸፋዊ አይደለም፣ ተቃራኒ መልስ አይደለም፣ በጎ የሆነውን መልስ መስጠት፣ አዎንታዊ የሆነውን ሀሳብ መለገስ ያስፈልጋል። ያ የተሻለ ውጤት የተሻለ ስኬት እንድናመጣ ስለሚያደርገን ማለት ነው። ስለዚህ ይሄንን በደንብ ልናውቀው ይገባል። ይህ ማለት ስራዎትን ወይም ሌላ ህይወቶ ላይ ጫና እንዳያሳድር ለመላመድ መሞከር ማለት ነው። በእኛ ህይወት ላይ ጫና እንዳያሳድርብን ግን ሁኔታዎችን ለመላመድ መሞከር ያስፈልጋል ማለት ነው። ራሳችንን አስጨንቀን ራሳችንን ሌላ መጥፎ ነገር ውስጥ አስገብተን ሳይሆን በሁኔታዎች ውስጥ አቃለን ነገሮችን ቀለል አድርገን ማድረግ መቻል አለብን ማለት ነው። ይሄንን ስናደርግ ነው የተሻለ ውጤት የተሻለ ስኬትን ማምጣት የምንችለው። ሌላው ይህ ባህሪ የሌላቸው ሰዎች የስራ አካባቢ አፈጻጸማቸው ደካማ ነው። ቶሎ ነገሮችን የማይላመዱ ከሆነ፣ ከሰዎች ጋር የማይግባቡ ከሆነ ነገሮች ቶሎ ማከናወን ወይም ቶሎ ማድረግ አይችሉም ማለት ነው። ያ ክፍተት ይታይባቸዋል። ነገር ግን ተገቢውን የስነ ልቦና እርምጃ ወስነው ከወሰዱ በኋላ ውጤታማ መሆን ይችላሉ። ስነ ልቦናችን አእምሯችንን ማሳመን ነው። ነገሮችን እንዲቀበል ማድረግ ነው። አእምሯችን ካመነበት ከተቀበለው ደግሞ የማይሆን ነገር የማይደረግ ነገር የለምና ማለት ብዙ ጥናቶች እንደሚያሳዩት ውጤታማ ለመሆን ሲባል አስጨናቂ ጉዳዮች ላይ በደንብ ትኩረት መስጠት ከተቻለ በማንኛውም ሁኔታ ውስጥ ያለ ሰው ያሰበውን ነገር ማሳካት ይችላል። ማንኛውም ሁኔታ ውስጥ ያለ ሰው፣ በየትኛውም ችግር፣ በየትኛውም ፈተና ውስጥ ያለ ሰው ያንን ነገር መወጣትና ያሰበውን ከግብ ማድረስ ይችላል። ሌላው ሶስተኛ ግራ መጋባትን አምኖ መቀበል። ግራ መጋባትን አምኖ መቀበል። አይ ነገሮችን ለመሸፋፈን አልቀበልም አይነት አያስፈልግም።
ይጥለናል እንጂ አያሳድገንም። ለዛ ማለት ነው። ስለዚህ ነገሮች challenge በሚያደርጉን ሰዓት ተረጋግተን ለመወሰን ጊዜ መውሰድ መቻል አለብን። ሁሉ ነገር አዲስ ነገር ስትጀምሩት ሁሌም ግራ ያጋባችኋል። አዲስ ጓደኛ ግራ ያጋባችኋል። አዲስ ስራ ስትጀምሩ፣ ተመርቃችሁ ወደ ስራ ስትገቡ እዛ ጋር ልምድ ያለው ሰው ግራ ሊያጋባችሁ ይችላል። ስራው ለእናንተ አዲስ ነው። አዲስ ቤት ስትቀጠሩ፣ ከአዲስ ሰው ጋር አብራችሁ ስራ ስትሰሩ፣ partner አድርጋችሁ አብራችሁ የስራ አጋር አድርጋችሁ ስትሰሩ ባህሪው ሊያስቸግራችሁ ይገባል። ከምን አይነት ሰው ጋር ነው የገጠምኩት? ከምን አይነት ሰው ጋር ነው የምሰራው? ምንድነው የሚል ብዙ ውስጥ እንገባለን በእርግጥ። ስለዚህ ያ ግራ መጋባት ግን አምነን መቀበል አለብን። በየትኛውም ህይወታችን ውስጥ ያለ ነው። በትዳር ህይወት ውስጥ ስትገቡ መጀመሪያ ላይ ጓደኝነት ህይወት ላይ ያለው ህይወትና ትዳር ውስጥ ያለው ህይወት ደግሞ ይለያያል። እዛ ጋር ያለው ሌላ ነበር፣ እዚህ ጋር ስትመጡ ግራ ሊገባን አይገባም ማለት ነው። በየትኛውም ሁኔታዎች ውስጥ ቅድሚያ መላመድ ያለብን፣ አምነን መቀበል ያለብን ነገር ያንን ለመቀየር መጣር። አምኖ መቀበል ማለት አርፎ መቀበል ሳይሆን ያንን ነገር ለመቀየር መጣር ያስፈልጋል። የማያውቁትን ነገር የማይፈሩ እና ግራ መጋባት አምኖ የሚቀበሉ ሰዎች የተሻለ ውጤታማ ለመሆን ይችላሉ ወይም ይወስናሉ ማለት ነው። የማያውቁትን ነገር የማይፈሩ፣ በቃ አዲስ ነገር ወይ ይሄ ነገርማ ከባድ ነው፣ ያስፈራል፣ እንዲህ ሊያደርገኝ ይችላል፣ እንዲህ ሊመጣብኝ ይችላል ብሎ ሳይሆን በቃ ይሄ ነገር የመጣው አሪፍ ነው፣ በቃ አላውቀውም፣ ግን ልሞክረው እስቲ፣ ልሂድበት እስቲ፣ ልግፋበት፣ እስከ መጨረሻው እስቲ ልየው ብለን አምነን ልንቀበለው ይገባል። አምናችሁ ስትቀበሉ ነገሮች ወደ እናንተ ይቀየራል፣ እናንተ ወደምትፈልጉት ሁሉ ይሄዳል ማለት ነው። ስለዚህ ይሄንን ነገር አጽንኦት ልናደርግባቸው ይገባል። ብዙ ነገሮች ከግምት ውስጥ ያስገባሉ እነዚህ ሰዎች። አንድን ነገር ግራ መጋባትን አምነው የሚቀበሉ ሰዎች ከብዙ አንጻር ያያሉ። እንዲህ ሊሆን ይችላል፣ እንዲህ ቢሆንስ፣ እንዲህ ቢደረግስ የሚል አይነት ራሳቸውን ከብዙ ነገር አንጻር እየገመገሙ ያንን እንዲቀበሉ ያደርጋቸዋል። ይህ ባህሪ ትንሽ አምባገነናዊ ወደሆነ አስተሳሰብ ይመራል ይላሉ መካሪዎች። ብዙ አማካሪዎች እንዲህ አይነት ባህሪ ወደ እኔ ብቻ አውቃለሁ፣ እኔ ብቻ ወስናለሁ፣ እኔ ብቻ እንዲህ አደርጋለሁ የሚል አይነት ስሜት ውስጥ መግባት ግን አያስፈልግም። ሀሳቤ ግልጽ ነው፣ እየተግባባን ነው፣ እየተጣጣምን ነው። ጥሩ ነገር እያያዛችሁ እንደሆነ አምናለሁ። እንቀጥል። በጣም አሪፍ። እንደዚህ አይነት ሰዎች ትንሽ የምትባለው ነገር ትርጉም እስከምትሰጣቸው ድረስ፣ ትንሿ ነገር ትርጉም እስከምትሰጣቸው ድረስ ስለሚጨነቁ የራሳቸውን ውሳኔ የመጨረሻ አድርገው ሊወስኑ ይችላሉ። የራሳቸውን ውሳኔ መጨረሻ ላይ አድርገው ሊወስኑ ይችላሉ። ግራ መጋባት አምኖ መቀበል የሚችል ሰው ለማንኛውም አይነት ለውጥ ሁሌም ዝግጁ ነው። ሁሌም ለማንኛውም አይነት ለውጥ፣ ለማንኛውም አይነት ችግር ለመጋፈጥ ሁሌም ራሱን ያሰናዳ ሰው ነው ማለት ነው። ግራ መጋባት አምኖ መቀበል፣ ግራ መጋባትን አምኖ አለመቀበል ግን ሁሌም መጥፎ ነው ማለት አይደለም። አምኖ አለመቀበል ሁሌም መጥፎ ነው ማለት ግን አይደለም። አንዳንዴ ከኛ በላይ የሆነ ነገር ከሆነ አቦ በቃ ይሄ ነገር ይቅርብኝ ብሎ ራስን ነፃ አድርጎ ማቆየትም ይቻላል ማለት ነው። በዚህ አይነት መንገድ መሄድ ያስፈልጋል። ሌላኛው ደግሞ አራተኛው ጉጉ መሆን ነው። ጉጉ፣ ለነገሮች ጉጉት ሊያሳድር የስኬታማ ሰዎች መገለጫ ስብዕናቸው አንዱ ጉጉዎች ናቸው። አዲስ ነገር ለማወቅ፣ አዲስ ነገር ለመስራት፣ ያላዩትን ነገር ለማየት፣ ያልሰሩትን ነገር ለመስራት፣ ድርጅታቸውን ለማሳደግ፣ የስራ አጋራቸውን appreciate ለማድነቅ፣ ለማበረታታት ሁሌም ጉጉዎች ናቸው። ለተሰራ ነገር ምስክርነት መሆን ይችላሉ። አንድ ነገር ሲደረግ በጣም አሪፍ፣ ይሄ ጥሩ ሁኔታ ነው የተሰራው፣ እንዲህ ደግሞ እንዲህ ቢሆን የሚል ነገር ማድረግ የሚችሉ ሰዎች ናቸው። ግልጽ ነው። በጣም አሪፍ። ስለዚህ ከሌሎች ባህሪያት ጋር ሲነጻጸር በስነ ልቦና አጥኚዎች ዘንድ ጉጉት ብዙ ትኩረት አልሰጠውም፣ በስነ ልቦና አጥኚዎች በኩል ማለት ነው። ነገር ግን በቅርብ የተደረጉ ጥናቶች እንደሚያሳዩት የማናውቀውን ነገር ለማወቅ ያለን ጉጉት ሁሌም አዲስ ነገር ለመፍጠር ይረዳናል። በዓለማችን ላይ አሉ የሚባሉ የተፈጠሩ ነገሮች እነ የቤት ዲዛይን በሉት፣ የልብስ ዲዛይን በሉት፣ መብራት በሉት፣ ሌላም ሌላም ነገር ሁሉ፣ እነ መኪና፣ እነ አውሮፕላን፣ እነ ሌላም በአጠቃላይ ዓለም ላይ ያሉ አዳዲስ የተፈጠሩ ነገሮች ሰዎች አዲስ ነገር ለማወቅ ካላቸው ጉጉት የተነሳ ነው። ሁሌም አዲስ ነገር ለማወቅ ስትጓጉ አዲስ መንገድ ትከፍታላችሁ። እስከዛሬ ያልተከፈተ፣ እስከዛሬ ያልታወቀ ነገር ማወቅና መክፈት ትችላላችሁ ማለት ነው። ስለዚህ ሁሌም ጉጉት ሊኖረን ይገባል ባለን በህይወት እስካለን ድረስ። ይህ ማለት ለአዳዲስ ነገሮች ክፍት የሆነ ጭንቅላት አለን ማለት ሲሆን በምንሰራው ስራ ደስተኛ እንድንሆን ይረዳናል። አንድን ስራ ስንሰራ ደስታ ወደኛ ይመጣል። ደስ ብሎን የምንሰራው ተጨናንቀን ወይም ይሄ ለብር ብለን ሳይሆን ምን እንደምናደርገው ለሰዎች የሆነ ነገር አበርክቼ ለሀገሬ፣ ለእምነቴ፣ አብሮኝ ላሉ ሰዎች የሆነ ነገር ሰጥቼ ማለፍ አለብኝ፣ ፈጣሪ የሰጠኝን ጸጋ ለሌሎችም ሰጥቼ ማለፍ አለብኝ የሚል ማንነትን በውስጣችን ይዘን ነው የምንጓዘው። አንዳንዴ ግን የበዛ ጉጉት ወዳልተፈለገ ጊዜ ብክነት ሊወስደን ይችላል። በጣም እንጓጓ ከሆነ፣ በጣም የምንስገበገብ ከሆነ ያ ደግሞ ወዳልሆነ መንገድ ይወስደናል። ማንነትን ከማጣት አንጻር የማንፈልገው ነገር ውስጥ እንድንገባ ያደርገናል ማለት ነው። ስለዚህ በደንብ አስቸጋሪ ሁኔታዎችን መቋቋም፣ challenging face፣ የሆነ ከባድ የሆኑ ነገሮችን፣ የማንወጣቸው የሚመስሉ ነገሮችን መቋቋም ያስፈልጋል ማለት ነው።
ደግሞ
በጣም ከባድ የሚመስሉ ግን ከታለፈ በኋላ በጣም ቀላል ተራ ነገር የሆኑ ብዙ ነገሮች አሉ። ደስ የማይል ነገር ሊያጋጥሞት ለጊዜው ስለቀለለዎት፣ ደስ የማይል ነገር ቢያጋጥመንም ለጊዜው ግን የቀለለን ቢመስልም ብዙም ያለፉት ወይም ምቾት ባይሰጦትም ጉዳዩ ተጋፍጠው ዘላቂ መፍትሄ ለማምጣት ይሞክራሉ። ደስ የማይል ነገር ሲያጋጥሞት ለጊዜው ስለቀለለዎት ብቻ ዝም ብሎ ያልፋሉ ወይስ ምቾት ባይሰጡትም ጉዳዩን ተጋፍጠው በቂ ጊዜ ሰጥተው ዘላቂ መፍትሄ ለማምጣት ይሞክራሉ? የቱ ጋር ነው ያለነው? ያንን ነገር ተጋፍጠን እያለፍን ነው ወይስ ነገሮች ከበዱ፣ በጣም challenge አደረጉን ብለን ወደ ኋላ ነው የምናፈገፍገው? ራሳችንን እንጠይቅ። ከአስቸጋሪ ሁኔታዎች ጋር ራስን ማላመድ መቻል ወደፊት ወደ አመራር ቦታ እንድንመጣ፣ ነገሮችን እንድንወስን፣ የተሻለ ለብዙ ነገሮች ውሳኔ መስጠት እንድንችል ይረዳናል። የተሻለ ስብዕናን፣ የተሻለ የውሳኔ ሰዎችን፣ በራሳችን የምንተማመን ሰዎች፣ በራሳችን ማድረግ እንደሚቻል የምናውቅ ሰዎች ያደርገናል ማለት ነው። አስቸጋሪ ሁኔታዎችን መቋቋም ስንችል። አንዳንዴ በቃ ሁሌም የተቀጠቀጠ ሰው እኮ ፈተና ቢመጣም ለሱ ምንም አይደለም። ከዛም በላይ ያለፋቸው ብዙ ነገሮች ስላሉ ማለት ነው። ብዙ ጊዜ ፈተና የማይደፍረው እስከ ዛሬ ፈተና ያልገጠመው ወይም ትንንሽ ፈተናዎችን ያለፈ ሰው አንድ ከባድ ነገር ሲገጥመው ወይኔ አለቀልኝ፣ በቃ ካሁን በኋላ ጉዴ ነው፣ ምን እንደምሆን ምን ልሆን ነው የሚል አይነት ስሜት ውስጥ ይገባል። ያ ደግሞ ትክክል አይደለም። ስለዚህ ይሄንን በደንብ አጽንኦት ሰጥታችሁ ልታዩት ይገባል። ሌላኛውና የመጨረሻው ተፎካካሪ መሆን ነው። ተፎካካሪ መሆን ያስፈልጋል። ለስኬት ሲባል የሚደረግ ትንቅንቅ፣ ጤናማ ያልሆነ ፉክክር ወይም ቅናት ትልቅ ልዩነት አላቸው። ግልጽ ነው። ለስኬት ሲባል የሚደረግ ትንቅንቅ እና ጤናማ ያልሆነ ፉክክር እና ቅናት ትልቅ ልዩነት አላቸው። ይሄ መንፈሳዊ ቅናትና መጥፎ የሆነ ሰይጣናዊ የሆነ ቅናት አለ አይደል? አንድ ሰው መልካም ሲያደርግ ደስ ብሏችሁ እያደነቃችሁት እኔም እንደሱ አድርጌ መስራት አለብኝ፣ role model አድርጋችሁ የምትወስዱ ሰው የለም፣ አርአያ አድርጋችሁ ልክ እንደዛ ማለት ነው። በቃ በመልካም ጎኑ መሄድ፣ ተፎካካሪ ስትሆኑ በመልካም ጎኑ ያንን ሰው በመጣል፣ ያንን ሰው በማክሰር፣ ያንን ሰው የሱን ውድቀት፣ የሱን ኪሳራ፣ የሱን ሽንፈት በማየት ሳይሆን የሱን እድገት እያያችሁ እናንተም አብራችሁ ማደግ፣ እናንተም አብራችሁ መደጋገፍና ትልቅ ቦታ መድረስ፣ ያ ነው ፉክክር ማለት። ተፎካካሪ መሆን ማለት። ይሄ ቅናት፣ ሴጣን፣ ይሄ ደካማ የሆነውን ጣሉትና አብዛኛው ሰው እሱ ካደገ ወይም አንድ ሰው አጠገቡ ሱቅ ካለ ሌላኛው ሱቅ ሲከፍት ያ ሱቅ እንዴት እንደሚከስር ነው። ያ ትክክለኛ አይደለም። ይሄ ተፎካካሪነት ሳይሆን ውድቀት ነው። የእሱን ሱቅ ቢያዘጋው እሱም ነገ ዞሮ ዞሮ ከስሮ ይዘጋል። የእሱም የዘራውን ስለሚያጭድ ማለት ነው። ስለዚህ ሁሌም መልካም የሆነ መንፈሳዊ የሆነ ቅናት በውስጣችን፣ ተፎካካሪነት በውስጣችን ሊኖር ይገባል። ያ የተሻለ ስኬት፣ የተሻለ ድል፣ የተሻለ ቦታ እንድንደርስ ስለሚያደርገን አብሮን የሚሰራ ሰው ይስራ፣ ይደግ። እኛም ግን ከሱ የተሻለ ማደግ፣ ከሱ የተሻለ አብሮ ሰርቶ መለወጥ፣ የሱ እድገትን እየደገፍን እያበረታታን ከጎኑ መሆናችንን እያሳየን ማለት ነው እንጂ የሱን ውድቀት እየተመኘን የኛ እድገት በፍጹም አይሆንም። አብሮ ተያይዞ መጥፋት ነው የሚሆነው እንዲህ አይነት ነገር ማለት ነው። ስለዚህ be careful፣ ጥንቃቄ እናድርግ እንዲህ አይነት ነገሮች ላይ ማለት ነው። ሌላኛው ፉክክር ሁሌም ለበለጠ ስራ የሚያነሳሳ ሲሆን ተጨማሪ ጥረት እንድናሳይ፣ ለበለጠ ስራ ፉክክር የበለጠ እንድትሰሩ። እኔ ትዝ ይለኛል፣ እኔ ዘጠነኛ ክፍል ተማሪ እያለሁ እስከ 8 የማታ ነበረ የምማረው። ዘጠነኛ የማታ ስማር ከአምስተኛ ክፍል እስከ 8 ሁሌም አንደኛና ሁለተኛ ነው የምወጣው። ዘጠነኛ ክፍል ስገባ ግን ትንሽ ብጥብጥም ነገር ነበር አዲስ አበባ ላይ። የቀን አደረኩኝ፣ መድኃኒዓለም እማር ነበረ፣ ጉለሌ ማለት ነው። እዛ ስማር ምንድን ነው የገጠመኝ? ረብሻም ስለነበር አላጠናም። የማታ ግን ብዙም አይደለም፣ ይሄን ያህል compete የሚያደርግም ሰው የለም ብዬ አስባለሁ። የቀን ስገባ ግን ማጥናትም አልቻልኩም፣ ስራ እየሰራሁ ስማር ስለነበረ ማለት ነው። በጣም challenge ያደረገኝ ነበር እና በቃ መጨረሻ ላይ አንደኛ ሴሚስቴር ስንተኛ ብወጣ ጥሩ ነው? 10ኛ ነው የወጣሁት። አንደኛ ሴሚስቴር ዘጠነኛ ክፍል ማለት ነው። 10ኛ ወጣሁ። በቃ በጣም ተናደድኩኝ። Why ለምን ከዚህ በፊት እንዲህ አይነት ቦታ የለውም፣ ዛሬ ምንድን ነው እዚህ ጋር የመጣሁት፣ ምን ሆኜ ነው ብዬ ራሴን በጣም concentrate አደረኩኝ። Library አልገባም ነበር፣ library መግባት ጀመርኩኝ። በጣም ማጥናት ጀመርኩ። የሚገርማችሁ ነገር ከ10ኛ ወደ አንደኛ መጥቻለሁ። Average ኡ ግን ወደ ሁለተኛ ወሰደኝ። ከ10ኛ ደረጃ 10ኛ ከወጣሁበት ወደ አንደኛ መጥቼ average ኡ ወደ ሁለተኛ ነው የመለሰኝ። በቃ በጣም ተማሪዎች ራሱ እስኪደመሙ ድረስ፣ ግራ እስኪገባቸው ድረስ ሁሌም እንዲህ አይነት ተፎካካሪ መሆን መቻል ራሳችሁን በቃ ለምንድን ነው እኔ ወደኋላ የቀረሁት? ምንድን ነው ደካማ ጎኔ? ራሳችሁን ስትፈትሹ የሚገርም ተአምር መስራት ትችላል። ከ10ኛ ወደ አንደኛ መምጣት እስቲ አስቡት ምን ያህል ብሰራ ለእኔ እስከ ዛሬ በጣም ነው የምገረመው ለራሴ ማለት ነው። የዚህን ያህል አቅማችንን አውጥተን መጠቀም እንችላለን። ተፎካካሪ ስንሆን የበለጠ እንድንሰራ ያደርገናል የሚለውን እንድገልጽላችሁ ነው። ከ10ኛ ወደ አንደኛ፣ average ኡ ግን ወደ ሁለተኛ ነው። ተማሪ እስኪገረም ድረስ ከየት መጥቶ እዚህ ጋር ገባ፣ አስተማሪዎች ነጥብ ሰጥተውት ምናምን የተለያየ ነገር እስኪባል ድረስ ማለት ነው። እንዲህ አይነት ማንነት ማውጣት እንችላለን እኛ ውስጣችን ያለውን አቅማችን አውጥተን እስከተጠቀምን ድረስ ማለት ነው። ስለዚህ ሁልጊዜ በነገሮች ላይ እናንተ ተፎካካሪ የምትሆን ከራሳችሁ ጋር ነው፣ ከሰው ጋር አይደለም። ሰዎች የበለጠ እንድትሰሩ፣ እንድትጠነክሩ፣ ወደፊት እንድትራመዱ ሊያፎካክሯችሁ ይችላሉ። እናንተ ውስጥ ያለው ግን ከእናንተ ጋር የሚወዳደር ትልቅ ተፎካካሪ ኃይል አለ። ያንን አሰሩት። ያን ስታሰሩት ተአምር መስራት ይቻላል፣ በእርግጠኝነት የምነግራችሁ ማለት ነው። ስለዚህ ይህንን ነገር በደንብ ማወቅ አለብን። ተጨማሪ ጥረት እንድናሳይ፣ እቅዳችንን እንድናሳካ ሊረዳ ይችላል ተፎካካሪ መሆን። እነዚህ ስድስቱ ባህሪያት በአንድነት በስራ ገበታችን ላይ ከፍተኛ ተጽዕኖ ያመጡልናል ማለት ነው። እነዚህም በማድረግ የተሻለ ስኬት፣ የተሻለ እድገት፣ የተሻለ ማንነትን መገንባት ትችያለሽ፣ ትችላለህ። ዛሬ ያንተ ቀን ነው። ዛሬ የኔ ቀን ነው። ዛሬ ያንቺ ቀን ነው። ቀናችን ብሩህ፣ ጣፋጭ፣ ድንቅ፣ ልዩ እንዲሆን ከልቤ እመኛለሁ። ባላችሁበት ሁሉ ሰላም፣ ፍቅር፣ ደስታ፣ መትረፍረፍ ከሁላችን ጋር ይሁን። ሰናይ ቀን ይሁንልን።